አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ። በመጀመሪያ ደረጃ የምናየው ጦስኝ ነው ማለት ነው። ጦስኝ ለጤንነታችን ያለው ጠቀሜታ እናያለን ማለት ነው። ጦስኝ በውስጡ ቅባት፣ ፕሮቲን እና ካርቦሃይድሬት፣ ቪታሚን ኤ እና ቪታሚን ዲ፣ ቢ እና ሲ እንዲሁም ማግኒዥየም፣ ብረት ወይም ፋይበር እና የካልሲየም የበለጸገ ነው ማለት ነው። ይዟል በውስጡ ማለት ነው። ከፍተኛ የደም ግፊት በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ የጋገሩ የደም ቧንቧዎች በማስፋት ደም ያለምንም መጨነቅ በቱቦዎቹ ውስጥ በቀላሉ እንዲዘዋወር በማድረግ ከፍተኛ የደም ግፊት መቀነሱ ተረጋግጧል። ከዚህ በተጨማሪ የደም ቅባት መጠን ወይንም ኮሌስትሮል መቀነሱ ተረጋግጧል ማለት ነው። ሳልን ያስቆማል። ጦስኝን ቀቅሎ ውሃውን መጠጣት ሳልን ጨምሮ አጣዳፊ ብሮንካይትስ የተሰኘውን የመተንፈሻ አካል ህመም ያስቆማል። ከዚህ በተጨማሪ በሳል ሳቢያ የሚቆስልን ጉሮሮ ፈውስ ይሰጣል። የተፈጥሮ የበሽታ የመከላከል አቅማችን ያጎለብታል ማለት ነው። ጦስኝ በሽታ ተከላካይ የሆኑትን ጠቃሚ ቪታሚን እንደ ቫይታሚን ሲ እና ኤ እና ዲ የመሳሰሉትን በመያዝ በማንኛውም ጊዜ ቅጠሉን ቀቅለን እንደ ሻይ ብንጠጣ በቀላሉ ጉንፋንን ጨምሮ ሌሎችንም የመተንፈሻ አካላትን በሽታዎችን መከላከል ይችላል ማለት ነው። ጸረ ሻጋታ ነው። በቀላሉ ሊሻግቱ የሚችሉ እንጀራ ጨምሮ ማንኛውንም ነገሮች ላይ የጦስኝ ቅጠል ብናደርግበት ማለት ነው ከመሻገት ይድንልናል ማለት ነው። ጦስኝ ጸረ ነፍሳት ነው። ይሄ ማለት በቤት ውስጥና ከቤት ውጭ ነፍሳት ተባዮች ካስቸገሯችሁ ጦስኝ ቅጠልን ቀላቅላችሁ የሚያስቸግራችሁ ቦታ ላይ እርጩት። ውጤቱን በፍጥነት ታዩታላችሁ ማለት ነው። ከመልካም መዓዛው በተጨማሪ ጸረ ፈንገስ ወይም ጸረ ህዋሳት ይዘት ስላለው በጥርስ ሳሙና፣ በገላ ሽቶዎች ውስጥ ሳይቀር በቅመምነቱ በዘመናዊ መልኩ ይገነባል ማለት ነው። ሌላው ስሜታችንን mood ወይም ከፍ ለማድረግ ይረዳል። ጦስኝ በውስጡ የያዘው ኮንቨርሲያል ወይም የተሰኘው ንጥረ ነገር የአእምሮ ህዋሳት በማነቃቃት ጥሩ ስሜት እንዲሰማን ያደርጋል ማለት ነው። ጦስኝ ብዙ ጥቅም አለው። ጥሩ የምግብ ምንጭ ነው። በፈረንሳይና በጣሊያን ሀገር እና አብዛኛውን በሜዲትራኒያን አካባቢ እንዲሁም በእኛ ሀገርም ጦስኝ የተለያዩ ሱሶችን ወይንም ሰጎችን ለመስራት ስጎችን ለመስራት ማለት ነው ለመስራት ያገለግላል። ስጎ እንደምታውቁት ያው ሴቶች በደንብ ታውቁታላችሁ። ስጎ ማለት ቲማቲም፣ ቃሪያዎች እነዛን አንድ ላይ ክሽክሽ አድርጋችሁ ቀላቅላችሁ ምናምን ነገር ለብ ለብ አድርጋችሁ ስትሰሩ በጣም ይመቻል እና እሱን ነው። ለብጉር ማጥፊያ ያገለግላል። ጸረ ባክቴሪያ ወይም ንጥረ ነገር ስላለው ከብዙዎቹ ያለ ሐኪም ትዕዛዝ ማለት ነው ከሚሸጡ ዘመናዊ የብጉር ማጥፊያ መድኃኒቶች የተሻለ ነው ማለት ነው። እንግዲህ ብጉር ያስቸገራችሁ ሰዎች መፍትሄው ቀላል ነው ማለት ነው። ጦስኝ በየአካባቢያችሁ ፈልጋችሁ እሱ መጠቀም ነው ማለት ነው። እሱ ምንድነው ያው ለብጉር ማጥፊያ ያገለግላል። ጸረ ባክቴሪያ ንጥረ ነገር ስላለው ከብዙዎቹ ያለ ሐኪም ትዕዛዝ ማለት ነው ከሚሸጡ ዘመናዊ የብጉር ማጥፊያዎች መድኃኒቶች የተሻለ ነው ማለት ነው። እርጥቡን ጦስኝ ወቅጦ ማለት ነው በብጉሩ ላይ ለተወሰነ ሰዓታት በማስቀመጥ መታጠብ ውጤቱን ያዩታል እዛው ላይ ማለት ነው። አሁን የምናየው በህፃን ላይ የሚፈጠር ቶንሲል እናያለን ማለት ነው። ቶንሲል ህመም በባክቴሪያና በቫይረስ አማካኝነት የሚፈጠር ሲሆን በቶንሲል አካባቢ መቅላት፣ ማበጥ እና የህመም ስሜት ያስከትላል። አንድ ልጅ በየአመቱ እስከ 4 ጊዜ ሊያጠቃቸው ይችላል።
የቶንሲል ህመም መንስኤ የሆነው ቫይረስ ወይንም በባክቴሪያ በተለያየ መንገድ ወደ ሰውነታችን ገብቶ ቶንሲሎቻችን ከበከለ በኋላ ባሉት 2 እና 3 ቀናት በህመምተኛው ላይ የበሽታ ምልክቶች መታየት ይጀምራል። የቶንሲል ህመም በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍ፣ ህጻናት በይበልጥ የሚያጠቃ የበሽታ አይነት ነው። ምልክቶቹ ኃይለኛ ትኩሳት አለው፣ ከባድ የራስ ምታት፣ መጥፎ ጠረን ያለው ትንፋሽ፣ የጉሮሮ ህመም፣ ለመዋጥ መቸገር፣ በጣም ጨቅላ በሆኑ ህጻናት የህመማቸውን ሁኔታ መግለጽ በማይችሉ ህጻናት ላይ ሲወጡ ህመም ስላላቸው የምራቅ ለሃጭ መዝረክረክ፣ እነዚህ ነገሮችን ይከሰታሉ ማለት ነው። ምግብ መመገብ አለመፈለግ፣ ጡት አለመጥባት፣ ቋቅታ ስሜት ወይንም ለማስመለስ መታገል፣ ያልተለመደ ድካም፣ አፋቸው እንዲከፍቱ በማድረግ ጉሮሮው በሚታይበት ጊዜ ከምላሱ ኋላ በግራና ቀኝ የጉሮሮ ግድግዳዎች ላይ ማበጥና መቅላት ይስተዋላል። በባክቴሪያ አማካኝነት የተፈጠረ ሲሆን ከፍተኛ ደረጃ ላይ ከደረሰ እብጠቱ ላይ ነጭ ነገሮች ወይም መግል የመሰለ ነገር ይይዛል ማለት ነው። በቶንሲል ላይ ማለት ነው። በቶንሲል ላይ ሰበብ ከሚከተሉት የጤና ችግሮች ማለት ነው እናያለን። አጣዳፊ የኩላሊት መድከም፣ የልብ ህመም እና የሳምባ ምች፣ የቆዳ የጉሮሮ ኢንፌክሽኖች፣ እነዚህ ነገሮች በዚህ ምክንያት ይፈጠራሉ ማለት ነው። የቤት ውስጥ ሕክምና በቂ እረፍት እንዲኖርን ማድረግ ያስፈልጋል ማለት ነው። ፈሳሽ ነገሮችን እንዲወስዱ ማድረግ ነው። ምቾት ሊሰጡ የሚችሉ ምግቦችን መመገብ፣ ጨው ባለው ውሃ አፍን ጉሮሮን መጉመጥመጥ ማለት ነው። ጨው አድርጎ ወደ ውስጥ የሚገባው አየር እርጥበታማ፣ ይቅርታ፣ እሺ፣ ወደ ውስጥ የሚገባውን አየር እርጥበታማ ወይም humidify እንዲሁም ማድረግ፣ በእንፋሎት መታጠብ ማለት ነው። መድኃኒቶች፣ የቶንሲል ህመም የተከሰተው በባክቴሪያ ኢንፌክሽን ከሆነ የግድ ጸረ ባክቴሪያ ያስፈልጋል። ጸረ ባክቴሪያ መድኃኒቶችን አንቲባዮቲክሶችን መውሰድ ያስፈልጋል ማለት ነው። ስለ ቶንሲል ያለን ይሄን ይመስላል ትምህርት ማለት ነው። ራስ ምታት ምንድን ነው የሚለውን እናያለን። ራስ ምታት ምንድን ነው? የራስ ምታት ማለት በየትኛውም የራስ ክፍል ላይ የሚሰማ ህመም ነው። ህመሙ ሙሉ የራስ ቅልን ከፍሎ ወይንም አንድ ቦታ ላይ ብቻ ሊሰማ ይችላል። ተያይዞም ከአንድ ወደ ሌላ ሊሄድም ይችላል። ራስ ምታት የሚወጋ፣ የሚጠዘጥዝ ወይንም የሚከብድ አይነት አሉት። ይህም ለሰዓታት ወይንም በቀናት አልፎም ዕድሜ ልክ ሊቀጥል ይችላል። የራስ ምታት በምን ምክንያት ይመጣል ያሉት ምልክቶች የራስ ምታት ምክንያት ለማወቅ ይረዳል። አብዛኛውን ጊዜ ግን አስጊ አይሆንም። አንዳንዴ ግን በጣም ከባድ የሆኑ ምክንያቶች ይኖሩታል። የመጀመሪያ የራስ ቅል ችግር ጋር የተያያዘ ሲሆን፣ ሁለተኛው አይነት ደግሞ ከሌሎችም በሽታዎች ምልክት ሆኖ ይከሰታል ማለት ነው። ሐኪሞችን መቼ ማማከር አለብኝ ማለት ነው። ከላይ እንዳየነው የራስ ምታት ለህይወት አስጊ የሆኑ ሁኔታዎች ምልክት ሊሆን ስለሚችል ቸል ሊባል አይገባም። ከራስ ምታት ጋር የሚከተሉት ምልክቶች ካለቦት ሐኪም ጋር ማማከር አሊያም መሄድ ይገባል ማለት ነው። እናያቸዋለን። ትኩሳት ወይም 37.5 በላይ ከሆነ ትኩሳት ማለት ነው። ህመም ማስታገሻ ቢወስዱም ካልተሻሎት ወይንም ከባሰ ማለት ነው። ሌላው የሰውነት አለመታዘዝና መደንዘዝ፣ የአንገት ህመም፣ ለማየት ለመናገር መቸገርና ለመራመድ መቸገር፣ ማቅለሽለሽ ወይንም ማስመለስ፣ ከበፊቱ የበዛ ወይንም የጠነከረ ከሆነ ራስ መሳት ማለት ነው። ሌሎቹ ስልኬ ይቅርታ። እሺ፣ እንዴት መከላከል እንችላለን ማለት ነው? ራስ ምታትን እንዴት መከላከል እንችላለን? በቂ እንቅልፍ ማግኘት አለብን ማለት ነው። በቂ እንቅልፍ ግድ ነው። ጤናማ አመጋገብ መከተል፣ በቂ እና አሉታዊ አካላዊ እንቅስቃሴ ማድረግ፣ ጭንቀትን መቀነስ፣ የሚመች ትራስ መምረጥ፣ ፈሳሽ ነገሮችን አብዝቶ መውሰድና አልኮል መጠጥ ማስወገድ፣ ጥሩ እንቅልፍ ማግኘት፣ ካፌ ያላቸው መጠጦች ማስወገድ። እሺ፣ በመጨረሻ ማለት ነው የዮጋ ስፖርት ለመስራት መሞከር። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ እህት ወንድሞቼ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።